በቀደመው ዘመን አውሮፓውያን ኃይልና አቅማቸውን ለበላይነት ውድድር ሲያቀርቡ፣ አፍሪካውያን ሀገራትን በመቀራመት ሀያልነታቸውን ለማጉላት ሲጥሩ፣ አፍሪካዊቷ ሀገር ኢትዮጵያ ግን አውሮፓውያኑ ለታጠቁት ዘመናዊ የጦር ትጥቅና ለተማመኑበት ሀያልነታቸው ሳትንበረከክ ኃይልና ጉልበቱን ተማምኖ የመጣባትን እንግዳ አንገት ያስደፋች፣ በጭቆና ስር ለወደቁ ሌሎች አፍሪካ ሀገራት አዲስ የነጻነት አቅጣጫን የጠቆመች ሀገር ናት። በዚህም ኢትዮጵያ በበዙት አፍሪካውያን ልብ ውስጥ የነጻነት ተስፋን የፈነጠቀች፣ የጥቁር ሕዝቦችን ሀያልነትና ጽናት ያሳየች እና በጊዜው ሀያል ነን ባዮች ለነበሩት ወራሪዎች ደግሞ ድንጋጤና ስጋትን የፈጠረች፣ ለማንነታቸውና ለጥቁርነታቸው ክብር ያላቸው ሕዝቦች ሀገር ናት። የዚህ ጀግንነት፣ የዚህ ሀያልነትና የዚህ ድል አድራጊነት ዋነኛው ምስጢርና ጉልበት ደግሞ የዚያ ትውልድ የሀገር ፍቅርና የአብሮነት ስሜት ነበር። ያኔ ኢትዮጵያን ከጠላት ለማዳን ትውልድ ከእናት ከአባቱ የወረሳትን ሀገር ክብርና ሉዓላዊነቷን አስጠብቆ ለማቆየት ብሎም ለትውልድ ለማሻገር ሁሉም በኢትዮጵያዊነት ፍቅርና ወኔ፣ በሀገር ባለቤትነት ስሜት ለአንድ ዓላማ በአንድ ተሰልፎ ነበር። የብሔር ብሔረሰቦች ልጆች ዘር፣ ሃይማኖትና የፖለቲካ አቋም ልዩነቶቻቸውን ተሻግረው ለሀገር ፍቅር፣ ለሀገር ክብርና ለትውልድ አደራ በአንድ አውድ ተዋድቀዋል። በዚህም የአፍሪካ የነጻነት ተምሳሌት፣ የጥቁር ሕዝቦች ኩራት፣ የሀገር ፍቅር ልኬት፣ የሕዝቦች የአንድነት ጉልበት ማሳያ የሆነችዋን ሀገር ገንብተዋል። ትውልድም በጀግኖች ልጆቿ ደም የተጻፈችውን ሀገር ደማቋን ኢትዮጵያን ተረክቧል። ጊዜው ሲሄድ፣ ስርዓት ሲያልፍ፣ ትውልድ ሲተካ፣ ለፖለቲካ ትርፍ ሲባል በማታልፍ ሀገር ውስጥ የማያልፍ ታሪክ የከተቡ ኢትዮጵያውያን የአብሮነት ውሎና ግዳዮቻቸው ቢሸሸጉም፣ ትውልድ ሊወርስ የሚገባውን የጀግኖቹን ሀገራዊ ታሪክ ቢነጠቅም፣ ከስርዓቶቹ ድራማዎች በስቲያ፣ ከፖለቲካው መጋረጃ ጀርባ፣ ከሀገራዊነት ዝምታው ማዶ ግን በበዙት ኢትዮጵያውያኖች ልቦች ውስጥ በደም ተጽፎ በደም የተወረሰ የሕዝቦች የአብሮነት ታሪክ፣ ለትውልድ የተኖረ የኢትዮጵያዊነት ፍቅርና ክብር አለ። ያኔ ሕዝቦች አስተዳደራዊ ስርዓቶችን ቢቃወሙም፣ የዲሞክራሲና የመልካም አስተዳደር ጥያቄዎችን አንግበው የስርዓቶቹን አንጃዎች ቢጋፈጡም፣ ነገር ግን የሀገር ሉዓላዊነትና ክብር ፈተና ላይ ሲወድቅ ለስርዓቶቹ ያላቸውን ጥያቄ ለይደር ትተው ኢትዮጵያን ለማዳን፣ ኢትዮጵያን ከነክብሯ ለማቆም የሀገር ፍቅር ወኔያቸውን ሰንቀው ተዋድቀዋል። ይህ ከስርዓቶችና ከፖለቲካ መጋረጃ ጀርባ ያለውና በኢትዮጵያውያን ልብ ውስጥ የተሰደረው የኢትዮጵያውያንና የኢትዮጵያ እውነተኛው የፍቅር ድርሳን ነው። ህዝባዊ ጥያቄን አንግበው ፍትህን እየጠየቁ የሀገር ፍቅር ግድ ብሏቸው ለሀገር ክብር ተዋድቀዋል። በሕይወታቸው መስዋዕትነትም ኢትዮጵያዊነትን በትውልዶች ልብ ውስጥ ቀርጸዋል። ኢትዮጵያዊነት የግል ጥቅምን ያሸነፈ፣ የአመራር አካሉን ግላዊ ፍላጎት የተሻገረ፣ የብሔር ብሔረሰቦች አብሮነትና የህዝቦች አንድነት እንደሆነ ነው የኢትዮጵያውያን የመኖር ታሪክ የሚያሳየው። በትውልድ ዘመናችን እድል ገጥሞን ከስልጣን ማማው ከፍ ስንል የህዝብ አገልጋይነትን ክብር መጎናጸፋችንን ተረድተን የስልጣናችንና የሀገር ባለቤት የሆነውን ህዝብ ማገልገል ካልቻልን በጊዜያችንና በዙፋናችን የምንሰራው እውነት መጋረጃና ሽፋኖቹን ገልጦ ለትውልድ የሚቀር ክስተት ነው የሚሆነው። ስርዓትና ትውልድ ያልፋል፣ ሀገርና ህዝብ ግን ቀሪዎች ናቸው። ህዝብ ሲጠይቅ መንግስት ደግሞ የህዝብን ጥያቄ አድምጦ ተገቢውን ምላሽ የመስጠት ግዴታው የዓለም የፖለቲካ ሳይንስ ሀቅ ነው። በዚህ እውነትም በቅርብ ጊዜያቶች ኢትዮጵያውያን በተለያየ ደረጃ መልካም አስተዳደርና ፍትህን ሲጠይቁ ተስተውሏል። ነገር ግን በአመራር አካሉ ውስጥ በስፋት ተንሰራፍቶ የተስተዋለው ሙስና፣ ኪራይ ሰብሳቢነትና ግለኝነት የህዝብን ድምፅ ከመሪው ጆሮ የጋረደ ጥላ ነበር። ህዝብ ፍትህን ሲጠይቅ በአመራር አካሉ ውስጥ ያሉ ግለኞች ያልተገባቸውን ጥቅማቸውን ለማስጠበቅ ሲሉ በሚወስዱት እርምጃ በዚህች የጥቁር ህዝቦች የነጻነት ተምሳሌት በሆነች፣ በህዝቦች አብሮነት በቆመች ሀገር መሬት ላይ በታሪክ ያልተስተዋሉ መራር እውነቶች ተከሰቱ። የሀገር ባለቤት የሆነው ኢትዮጵያዊው ህዝብ ከሀገሩ መሬት የተፈናቀለበት ክፉ ክስተትም ተስተዋለ። ህዝብ የፍትህና የሀገር ባለቤትነቱ ጥያቄ ሲቀጥልም አመራር አካሉ ራሱን እንዲፈትሽና በህዝብ በሀገር ላይ ለሕዝብ ጥያቄ ተገቢውን ሕዝባዊ ምላሽ እንዲሰጥ ሁኔታዎች አስገደዱት። በዚህም የኢህአዴግ ብሔራዊ ድርጅቶች ረዥም ቀናትን የፈጀና በኢትዮጵያና በሕዝቦቿ ወቅታዊ ጉዳይ ላይ ያተኮረ ምክክር አደረጉ።
ያለው አማራጭ ውስጡን ዴሞክራሲያዊ አድርጎ ውጭ ለሚካሄደው፣ በህብረተሰብ ውስጥ ለሚካሄደውም ዴሞክራሲ የራሱን ከፍተኛ ሚና መጫወት ያለበት ፓርቲ ነው። አሁን እኛ ችግር ውስጥ ወድቀናል ስንል ለማለት ብቻ ሳይሆን በውስጣችን የሀሳብ አንድነት ሊያረጋግጥ የሚችል ዴሞክራሲያዊ የሀሳብ ልውውጥ በሌለበት ሁኔታ ውጪ የሀሳብ አንድነት፣ የሀሳብ ብዝሃነትን ለማስተናገድ የሚያስችል ሁኔታ እንፈጥራለን ማለት የሀሰት ነው የሚሆነው ማለት ነው።
ዋናው ምንጩ አሁንም እኔ ያልኩት ይሁን እያልን ራሳችንን እያዳመጥን የራሳችንን ስልጣንና የራሳችንን ኃላፊነት ለማቆየት በዚህ ደረጃ ላይ እኛ ባልነው መንገድ ሁሉም ነገር እንዲሄድና እንዲራመድ የማድረግ መሪዎቹ፣ ኃላፊዎቹ የተሰጣቸውን ትልቅ ድርጅታዊ ኃላፊነት፣ አገራዊ ኃላፊነት ወደ ጎን በመተው ራሳቸውን የሚያዳምጡበትና የሚራመዱበት ሁኔታ ተፈጥሯል። ይሄ ከስልጣን አተያይ ጋር ይያያዛል። ይሄ ከራስ ክብር ጋር ይያያዛል። ይሄ የራስን ስሜትና የራስን ሁኔታ ከማዳመጥ ጋር ይያያዛል። በመሰረቱ ከዚህ መውጣት አለብን። አገር፣ ህዝብ ከነዚህ ሁሉ በላይ ነው።
በድርጅት ውስጥ ዴሞክራሲው እየሰፋ እየጎለበተ ካልሄደ፣ ሰው በነገሮች ላይ፣ አመራሩ በጉዳዮች ላይ በግልጽ መነጋገር ካልቻለ፣ እነኛን የሚገድቡ ሁኔታዎች ከተፈጠሩ ዴሞክራሲው እንደማበብ እንደመጠንከር እየቀጨጨ ነው የሚሄደው። ይሄ በግልጽ ታይቷል። በኔትወርክ መስራት፣ አመራሩ በኔትወርክ መስራቱ፣ እኔ ያልኩት ብቻ፣ ራሱን አዋቂ አድርጎ በማቅረብ ስልጣንን እንደ ርስት ማየት፣ ስልጣንን እንደ ርስት ወስዶ ስልጣኑ ላይ ለመቆየት ያለው ፍላጎት አንዱ ትልቁ የፓርቲያችን ነቀርሳ ሆኖ ነው ያየነው በዚህ ግምገማ። ይሄ ለህዝብ ጥቅም ነው ወይ ለሀገር ጥቅም ነው ወይ ብለን ካየን አይደለም፣ ለግል ጥቅም ነው፣ ለራስ ክብር ነው።
የዲሞክራሲ መጥበብ በድርጅት ውስጥ ጠቦ አይቀርም። የድርጅት ነው መንግስት እየመራ ያለው። ስለሆነም በመንግስት ስራም ህዝብን በማስተዳደር ዴሞክራሲ ይጠባል ማለት ነው። ሀሳቦች በነፃ የማይንሸራሸሩ ከሆነ፣ ውይይት፣ ክርክሮች የማይካሄዱ ከሆነ፣ ቅድም ስናነሳው የነበረ የሀሳብ አንድነት የሚባል ነገር ሊመጣ አይችልም።
ዘመናት ተከማችቶ የመጣውን ዴሞክራሲያዊ ያልሆኑ ልምምዶችን ዴሞክራሲያዊ በሆኑ ልምምዶች ለመቀየር ከፍተኛ ስራ ይጠብቀናል። የመጀመሪያውና ዋናው ግን እኛ በውስጣችን ዴሞክራሲያዊ ሆነን መገኘት አለብን።
ዴሞክራሲ የህልውና ጉዳይ ነው ብሎ ሲመለከት ኢህአዴግ የመጀመሪያው የዴሞክራሲን መሰረተ ሀሳብ ዴሞክራሲን በውስጡ የማረጋገጥ ጉዳይን ትልቅ ግምት ይሰጠዋል ማለት ነው። አሁን በደረስንበት ደረጃ በኢህአዴግ ውስጥ የዴሞክራሲ ችግሮች በስፋት ታይተዋል። ይሄ የውስጥ ድርጅት ዴሞክራሲ ችግር ደግሞ በራሱ ተጽዕኖ ወደ ሌላው እየተሻገረ ተጽዕኖ ምን ያህል እየሰፋ እንደሆነም ተመልክተናል።
አሁንም የምናያቸው አንዳንድ ግጭቶችንም መለስ ብለን ካየን ለግጭት የሚዳርጉ ምንድን ናቸው? ህዝቡ አመፀኛ ስለሆነ ነው ወይስ ችግር ስላለ ነው የሚለውን በሚገባ ማየቱ አስፈላጊ ነው። ችግሩ ተደምጦ ችግሩ በአግባቡ የማይፈታለት ከሆነ የመጨረሻ አማራጩ ወደ አመፅ ነው የሚገባው። ሁልጊዜ ታፍኖ የሚናጥ ነገር መፈንዳቱ አይቀርም። ታፍኖ የሚናጥ ነገር መፈንዳቱ አይቀርም። ስለዚህ በአንድም ሆነ በሌላ ችግሬ ተደምጦ ታይቶ ይፈታልኛል ብሎ የሚያስብበት በአመፅ እንዲሆን ወደዛ እንዲገባ አድርጓል ማለት ነው። ስለዚህ የዴሞክራሲ ጉዳይ እጅግ በጣም አስፈላጊ ነው፣ ወሳኝ ነው። የህልውና ጉዳይ ስለሆነ ዴሞክራሲውን ማስፋት እጅግ በጣም አስፈላጊ ነው። የውስጥ ድርጅት ብቻ ሳይሆን በህብረተሰብ ውስጥ መሰረት እንዲኖረው ማድረጉ ለሀገሪቷ የህልውና ጉዳይ ስለሆነ በዚህ ረገድ ማየት ብቻ ሳይሆን አስፈላጊ የሆኑ ሪፎርሞችንም ጭምር ማድረግ አለብን።
ድርጅት ውስጥ የነበረው ችግር ያልነው ድርጅቱን ብቻ አይደለም የጎዳው፣ መንግስትንም አገርም ህዝብንም ጎድቷል። ለዚህ የተሳሰረ ችግር ነው እያየን ያለ ነው።
ህዝቡ በነቃ ሁኔታ የሚሳተፍበት ዴሞክራሲ ብቻ ነው ዘላቂ ዴሞክራሲ ሊሆን የሚችለው።
በውስጡ ለዲሞክራሲ ያልቆመና ለዚህ መርህ ከራሱ ጋር እያስጠጋ በዛ ያልተገዛ አመራር በየትኛውም መመዘኛ ህገ መንግስታዊ የሆነውን ዴሞክራሲያዊ ስርዓት ወደፊት ሊያራምድና የራሱ ሚና ሊጫወት አይችልም።
የአመራራችን ደረጃ አጠቃላይ ይዞታው ህዝቡ ከሚገምተውና ከሚጠብቀው በታች ሆኖ መገኘቱ ነው ትልቁ የአመራር ችግር ብለን የምንለው። ከምንጠበቀው በታች ሆነን መገኘታችን ነው። ለውጡን በሚገባ ያልመራ አመራር፣ ለውጡን በሚገባ መርቶ ለውጥን ያላመጣ፣ በሚጠበቀው ደረጃ ያላመጣ አመራር በመሆኑ ይሄም ደግሞ ውጤቱም በተጨባጭ ታይቷል።
የምክክር ሂደቱ ውጤትና ውሳኔዎችም ለህዝብ ግልጽ ተደረጉ። በዚህም ኢህአዴግ የተለያዩ የፖለቲካ ፓርቲዎች፣ ምሁራንና ዜጎች በሀገራቸው ጉዳይ ላይ በባለቤትነት በነጻነት እንዲሳተፉ ለማድረግ አልሜያለሁ አለ። በዜጎች ሕሊና ውስጥ ሞት የራቀውና ሰቆቃ የነገሰበትን ሕይወት የሚስለው የምርመራ ማዕከልን በመዝጋት ወደ ሙዚየምነት ለመቀየር የተላለፈው ውሳኔም በኢትዮጵያውያን ልብ ውስጥ እፎይታን የፈጠረ ሁነት ነበር። ሁሉም ሰላማዊቷን ብሔር ብሔረሰቦች በአብሮነት የሚኖሩባትን፣ ትውልድ የሚያፈቅራትን፣ የሀገር ባለውለታዎቿን የምታከብረውን፣ መሪ ለሕዝብና ለሰንደቁ ክብር ዝቅ የሚልባትን ኢትዮጵያን ናፈቀ። ሲቀጥልም ሰፊ ህዝባዊ ጥያቄ የተስተዋለበት ኦሮሚያ ክልል ውስጥ የተጀመሩ ዲሞክራሲያዊ ሁነቶችን መሰረት ለማስያዝ በማለም የኦህዴድ ማዕከላዊ ኮሚቴ ጥልቅ ውይይት አካሄደ። በግንባሩ በኢህአዴግ ውስጥ የተደረገውን ግምገማ መሰረት በማድረግም በሀገሪቱና በክልሉ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ መስኮች ያሉትን ሁኔታዎች በመገምገም ቀጣይ አቅጣጫ ተቀምጧል። የኦህዴድ ማዕከላዊ ኮሚቴ የህዝብን ሰላምና አብሮነት በሚያጠናክሩ ጉዳዮች ላይ ህዝብና አመራር አካሉ በቅንጅት ሊሰራ እንደሚገባም በውይይቱ ማጠናቀቂያ ላይ ገልጿል። የፌዴራል ስርዓቱን አደጋ ላይ የሚጥሉ ፖለቲካዊና ኢኮኖሚያዊ ምክንያቶችን ሳይንሳዊ በሆነ መልኩ ለይቶ አፋጣኝ እርምጃዎችን በመውሰድ የህዝብን ፍላጎት ለማሟላት መከናወን ባለባቸው ጉዳዮች ላይም ተወያይቷል። በቀጣይም ሙስና፣ የመልካም አስተዳደር ችግር፣ የህዝብ ስልጣንን ለግል መጠቀሚያ ያደረጉ አካላትን፣ በሀገሪቱ በነጻነት ተዘዋውሮ የመስራት መብቱ ተነፍጎ ዜጎች የተፈናቀሉበት፣ በኢንቨስትመንት ስም የመንግስትና የህዝብ ንብረት የተመዘበረበትንና የህዝቦች ሰላምና ጸጥታ የደፈረሰበትን ሁኔታ ድርጅቱ በጥልቀት ገምግሞ ህዝብን ያሳተፈ ጠንካራ ትግል ለማድረግና የኢትዮጵያን ህልውና ለማስጠበቅ ውሳኔ ላይ ደርሷል። የፌዴራል ስርዓቱን አደጋ ላይ በመጣል ያልተገባ ግላዊና ቡድናዊ ጥቅሞችን ለማስጠበቅ በንጹሐን ዜጎች ህይወት ላይ አደጋ ያደረሱና ኢትዮጵያ በታሪኳ ያላጋጠሟትን ጸያፍ ድርጊቶችን የፈጸሙ ኃይሎች በህግ እንዲጠየቁ ለማድረግና መሰል ስህተት እንዳይደገምና የህግ የበላይነት እንዲሰፍን ለማድረግም አቅጣጫ አስቀምጧል። ፍትሐዊ የሀብት ክፍፍል እንዲኖር ማስቻል፣ የሀብት አጠቃቀምን ከብክነት የጸዳ ማድረግ፣ ግልጸኝነትና ተጠያቂነት የሰፈነበት አሰራርን በመዘርጋት ህዝብ ከማልማት በዘለለ መልኩ የመቆጣጠር ሚናውን እንዲወጣ ማድረግ የሚያስችልም አቅጣጫ በዚህ ውይይት ተቀምጧል። መላው የኦሮሞ ህዝብ ከብሔር ብሔረሰቦችና ህዝቦች ጋር ያለውን ቁርኝት በማጠናከር የአዲሲቷን ኢትዮጵያ ህልውና በማስጠበቅ ለውጧን ሁለንተናዊ በሆነ መልኩ ለማስቀጠል የድርሻውን እንዲወጣም ማዕከላዊ ኮሚቴው ጥሪውን አቅርቧል። በተጨማሪም ምሁራን፣ የመንግስት ሰራተኞች፣ የክልሉ የጸጥታ ኃይል አባላት፣ የኦህዴድ አባላት፣ በውጭ ሀገራት የሚኖሩ የኦሮሞ ተወላጆች፣ የኢህአዴግ አባል ድርጅቶችና ብሔር ብሔረሰቦችና ህዝቦች እጅ ለእጅ በመያያዝ ለሀገር ግንባታ በጋራ እንቁም ይላል የኦህዴድ ማዕከላዊ ኮሚቴ ውይይት ማጠቃለያው። በተለይም ኦህዴድ ከሌሎች የፖለቲካ ፓርቲዎች ጋር በአጋርነት ለመስራት ያለው ዝግጁነት ብዙዎችን ይበል ያሰኘ ውሳኔ ነው። የተለያዩ የፖለቲካ ፓርቲ አመራሮችም የድርጅቱ ውሳኔ በዲሞክራሲያዊ አካሄድ ለሀገር ግንባታው የሚበጅ መልካም ጅምር ነው ነው ያሉት።
Heerri biyya kanaas seerri biyya kanaas hammas gadheen turre. Hunda caala garuu kan rakkoo hudhee nu kaa'ee siyaasa biyya kanaas immoo hidhee kaa'ee lafa kaa'ee akka ittiin hojiirra oolchudha.
የዚች ሀገር ሕግና ስርዓት ያን ያህል መጥፎ አልነበረም። ከሁሉም በላይ የሀገሪቱን ፖለቲካ አስሮ ያስቀመጠው ስራ ላይ ያልዋለበት ሁኔታ ነው። አሁን በአፋጣኝ የተናገሩትን ስራ ላይ ማዋልና በተግባር መቀየር ነው ያለባቸው።
Waggaa dheeraadhaaf biyya kana keessatti, keessumaayyuu waggaa 27 isa duras, gaafiin uummanni keenya kaasu hidhaatti isa darbachaa, ajjeesisaa, qabeenya isaa saamsaa waan tureef.
በዚህች ሀገር ውስጥ ለረዥም ጊዜ በተለይም ላለፉት 27 ዓመታትና ከዚያ በፊት ህዝባችን በሚያነሳው ጥያቄ እስር ቤት ሲወረወር፣ ሲገደልና ንብረቱ ሲዘረፍ ስለቆየ ይህን በማቆም ከተቃዋሚዎቼ ጋር አብሬ እሰራለሁ ብሎ መወሰኑ ትልቅ መልስ ነው። ይህ ህዝባችን ለረዥም ጊዜ ሲጠብቀው የኖረ ጥያቄ ነው። ህዝብ የተለያየ ፓርቲ እንዲኖር ሲጠይቅ ነበር።
Mormitoota biyya alaas biyya keessa faanas faana tokko taanee wal faana saba Oromoo guddisuuf hin ejjenne jechuunis kun dimokiraasii saba Oromoo keessatti bal'isuuf.
በሀገር ውስጥና በውጭ ካሉ ተቃዋሚ ፓርቲዎች ጋር በአንድነት ለኦሮሞ ሕዝብ እንሰራለን የተባለው በሕዝቡ ውስጥ ዲሞክራሲን ለማስፋት ቆርጦ መነሳታቸውን የሚያሳይ ውሳኔ ነው። እኛም ጥያቄያቸውን በደስታ ተቀብለናል።
Mari'annee rakkoo uummata kanaa inni furmaata kenninaan kan jedhu nuyi haala gaariidhaan fudhanna.
ተወያይተን ለሕዝቡ ችግር መፍትሄ እንሰጣለን የሚለውን በጥሩ ሁኔታ እንቀበለዋለን። በሰላማዊ መንገድ ተወያይቶና ተከራክሮ አንድ ነገር ላይ መድረሱ ስለሚያስፈልግ ለኦሮሞ ሕዝብና ለሀገሪቱ ጥሩ ውሳኔ ነው።
የቀድሞው የኢፌዴሪ ፕሬዝዳንት ዶክተር ነጋሶ ጊዳዳም የኦህዴድ ማዕከላዊ ኮሚቴ ውሳኔ በኦሮሞ ሕዝብ ትግል ውስጥ አዲስ ምዕራፍ የከፈተ ነው ብለውታል።
Paartiiwwan biyya keessa jiranis biyya alaa jiranis biyya keessatti galanii akka bilisummaadhaan karaa dimokiraasummaatiin socho'an.
በሀገር ውስጥም ሆነ በውጭ ሀገራት ያሉ ፓርቲዎች በሀገር ውስጥ ገብተው በነጻነት በዲሞክራሲያዊ መንገድ እንዲንቀሳቀሱ ፍላጎታችን ነው። ይህን ወስነናል። እንዲሁም በኦሮሞ ጉዳይ ላይ በጋራ ተወያይተን አብረን ለመስራት ዝግጁ ነን ብለዋል። በተጨማሪም ሚዲያ ነጻ ሆኖ እንዲሰራ እናደርጋለን ብለው በመወሰናቸውም በጣም ተደስቻለሁ።
ይህ በተለያዩ ምሁራን ዘንድም ተቀባይነት ያገኘ መልካም ሀሳብ ሆኖ ነው የታየው።
አጠቃላይ የድርጅቱ መግለጫ ስታየው ሁሉንም ነገሮች የዳሰሰ ነው። የክልሉን ሕዝብ፣ የሀገሪቱን ሕዝብ፣ ብሔር ብሔረሰቦችን፣ ተቃዋሚ ፖለቲካ ፓርቲዎችን፣ ውጭ ሀገር ያሉ የሚኖሩ ኢትዮጵያኖችን እና እንዲሁ የመግለጫውን ይዘትን በዝርዝር ስትመለከተው የሀገሪቱ በአሁን ወቅት በነባራዊ ፖለቲካ ሁኔታ ውስጥ ያጋጠማትን ችግሮች፣ መፍትሄዎችን በደንብ አድርጎ አቅጣጫ የሚያስቀምጥ ነው። ችግሮች እንዴት መፍታት አለብን በሚለው ላይ ያተኮረ ነው። Comprehensive ብለህ የምትለው አጠቃላይ የሆነ ነው። ያልተለመደ ነው ብቻ ሳይሆን እጅግ በጣም የሚያስደንቅ ነው። እጅግ በጣም ሊበረታታ የሚገባ ጅምር ነው። በሌሎች የኢህአዴግ አባል ድርጅቶችም በዋናነት በኢህአዴግ በራሱ ሊለመድና ትኩረት ተሰጥቶ ተግባራዊ ሊደረግ የሚገባ አቅጣጫ እንደሆነ ነው የሚሰማው።
Guddina biyya kanaatti kaanserii ta'ee kan ture isa kanaaf qoricha ta'a yoo hojiirra oole ibsi dhaada'oon dhiyoo kana baasee yaada.
ይህ ውሳኔ ስራ ላይ ከዋለ ለዚች ሀገር እድገት ካንሰር ሆኖ ለቆየው ነገር ሁሉ መድኃኒት ይሆናል። ይህን ከግብ ማድረሱ ከዚህ በኋላ የኦህዴድ ስራ ብቻ መሆንም የለበትም። አሁን የህዝብ ኃላፊነት ነው። እኔም እንደ አንድ ሰው፣ እንደ አንድ ባለሙያ ይህን ውሳኔ በማስተግበር ውስጥ ድርሻ አለኝ። ብሔር ብሔረሰቦችና የክልል መንግስታት ይህን ጥሩ ምሳሌ መውሰድ ይገባቸዋል። አሁን አንድነት ነው ያስፈለገን። ብሔር ብሔረሰቦች ተቀራርበው ባህልና ቋንቋዎቻቸውን እንዲጋሩ ምቹ ሁኔታ ነው የተፈጠረው። ስለዚህ የዚችን ሀገር እድገት ወደፊት የሚያራምድ ውሳኔ ነው።
ለተቃዋሚ ፖለቲካ ፓርቲዎች ያቀረበው ጥሪ እና ዲሞክራሲ የዚህ ሀገር የህልውና መሰረት ነው ይላል። የሀሳብ ልዩነት ያስፈልገናል ይላል። በዛ የሀገር እድገት የሚረጋገጠው ከዛ ነው እና ኑና እንስራ ብሎ ይላልና እንትኑ አረፍተ አንቀጹን ሙሉ ደግሜ ደጋግሜ ነው ያነበብኩት። ገርሞኝ ለምንድን ነው የገረመኝ? ለዚህ ነበር ረጅም ጊዜ ስንጮህ ስንታገል የነበረው። ይህን ነገር የሚሰማን አጥተን ነበር።
Murtee koreen giddu galeessaa dhaadhiyoo murteesse murtee jabaadha.
የኦህዴድ ማዕከላዊ ኮሚቴ ጠንካራ ውሳኔ ነው ያስተላለፈው። የኦሮሞ ሕዝብ ሲፈልገው የነበረው ውሳኔ ነው። ይህ ውሳኔ ተግባር ላይ ከዋለ የሕዝቡ የረዥም ጊዜ ጥያቄ ምላሽ ያገኛል።
አሁን ይህ የሀገር ጉዳይ ነው። ዲሞክራሲን መተግበር ሀገራዊ ሀሳቦችን በነጻነት ማንሸራሸር፣ ህዝቦች በእኩልነት በባለቤትነት የሚኖሩባትን ሀገር መገንባት ብሎም ፍትህን መተግበሩ ስልጣንና ፖለቲካዊ አቋም የማይሻ ጉዳይ ነው። ሁሉም ኢትዮጵያዊ እንደ ትናንቱ ከጥንት ጀግኖቹ በወረሰው እውነት መሰረት በአብሮነት በመቆም የሀገር ህልውናን በሚጎዱ ነገሮች ላይ መዝመት የዜግነት ግዴታና የትውልድ አደራው ነው።